አዲስ አበባ ለቀብርና ዘላቂ ልማት የተመደበላት ቦታ ተቀራማች በዝቶታል። በከተማዋ መዋቅራዊ መሪ እቅድ ላይ ለቀብር አገልግሎትና ለዘላቂ ልማት ተብሎ 370.9 ሄክታር መሬት እንዲመደብ ታቅዷል። ችግሩ የተባለው መሬት ከወዴት አለና የሚለው ነው። ከመኖሪያ ቤት ችግር በማይተናነስ እንደውም ከዚያም ባስ ለማለት የተቃረበው የአዲስ አበባ ከተማ የመቃብር ቦታ እጥረት ትልቅ ትኩረት የሚሻው ጉዳይ ሆኖ አግኝተነዋል። በከተማዋ መንግስት በቀጥታ በጀት እየመደበ የሚያስተዳድራቸው 16 የመቃብር ስፍራዎች እንዲሁም 80 ያህል በተለያዩ የእምነት ተቋማት የሚተዳደሩ መቀበሪያ ቦታዎች መኖራቸውን የከተማ አስተዳደሩ የተቀናጀ ዘላቂ ማረፊያ ዳይሬክቶሬት ቢሮ ለሸገር ተናግሯል። የእምነት ተቋማት ለምዕመናን መቀበሪያ ቦታ የማቅረብ ግዴታ እያለባቸው ከዚህ ይልቅ ለገንዘብ እየሳሱ ካላቸው መሬት ቆርሰው የንግድ ቤት እየገነቡ መቸብቸቡን ተያይዘውታል። አብዛኛዎቹም ቦታ ሞልቷል በማለት ምዕመናኑን ከአጥቢያቸው ርቀው እንዲቀብሩ አስገድደዋል። ነገሩ እየተባባሰ በመምጣቱ ችግሩ በመንግስት ጫንቃ ላይ ተከምሯል ይላሉ የተቀናጀ ዘላቂ ማረፊያ ዳይሬክተሩ አቶ አጃይብ ኩምሳ።
በእምነት ተቋማት አካባቢ ያሉ ቀብር ቦታዎች ምንም እንኳን ግንዛቤ ስራዎች ቢሰሩም ቦታዎቹን ለሌላ አገልግሎት የማዋል ነገር አለ። ለተለያዩ ግንባታዎች ለምናምን ለምናምን ተብሎ የሚውልበት ሁኔታ አለ። ይሄ ምንድን ነው የሚያመጣው? አንደኛ በየአካባቢ እነዚህ ቦታዎች በተለይ የመደበኛ ቀብር አገልግሎት ተደራሽ እንዳይሆን ምክንያት ይሆናል። ሁለተኛ ጫና ወዴት ይሄዳል? ወደ መንግስት ይሄዳል። የቀጨኔ ዘላቂ ማረፊያ ብትሄጂ ከ5 ሰዓት በኋላ በቃ መግቢያ የለም። በጣም ማአት ሰው ነው ያለውና ቀብር አገልግሎት የሚፈልግ ያ ከምን መጣ ነው? ወደ መንግስት ነው ሰው እየመጣ ያለው። ጫናው መንግስት ላይ ነው። ያው ዞሮ ህዝቡ የሚጠይቀው መንግስትን ነው። ይሄ ትክክልም ነው። ነገር ግን ይሄ እንዳይሆን ደግሞ እምነት ተቋማትም የራሳቸውን ቦታዎች በአግባቡ ለምእመናን ቢያውሉ ያ ነገር አይመጣም ነበርና ከዚህ ጋር ተያይዞ ይሄ ችግር አለ።
እኛ የህዝብ ቁጥር መጨመሩን ይበልጥ የምንረዳው የሟች ቁጥር በዝቶ የመቀበሪያ ቦታ ጠያቂው በማየሉ ነው የሚሉት የከተማዋ የተቀናጀ ዘላቂ ማረፊያ ዳይሬክተር፣ አሁንማ ከመቃብር ቦታዎች ጋር በተያያዘ ከባድ ጭንቀት ላይ ወድቀናል ይላሉ።
ቀብር ቦታ በጣም ያስጨንቃል። ማስጨነቅም አለበት በእኔ እምነት ማለት ነው። ምክንያቱም ቀብር እኮ በቃ ሰው ከሞተ በኋላ ሞቷል። ከዛ በኋላ ወደ ቀብር እንዲሄድ ይቸኮላል አይደለ? ይቸኮላል። ምክንያቱም አብሮ መቆየቱም ከባድ ነው። አልፏል በቃ። ስለዚህ ይሄ ያስጨንቃል በጣም። መናፈሻ በህይወት ያለ ሰው ስናፈስ ዛሬ ባይሳካለት ነገ ይናፈሳል። ነገ መናፈስ ይችላል። ምንም ችግር የለም። ቀን ቀይሮ ማለት ነው። ቀብር ግን ቀን አይቀይርም። የሞተውን ሰው መቅበር የግድ ነው። ስለዚህ ይሄ በጣም ያስጨንቃል።
ሁሉንም ከያለበት እንደ ማግኔት ወደ ራሷ የመሳብ እጣ የወደቀባት አዲስ አበባ በአንድ ክፍለ ከተማ ብቻ በአንድ ወር ውስጥ እስከ 8000 የቀብር አገልግሎት እየተፈጸመባት ነው። ከነዋሪዎቿ በተጨማሪ የድንገት ደራሽ አስከሬንን የመቅበር ግዴታም አለባት። ከአጎራባች ከተሞች የሚመጣውን የቀብር ፈጽሙልኝ ጥያቄም ታስተናግዳለች። ይህ ሁሉ ሲሆን በቂ የመቀበሪያ ቦታ እየጠፋ መምጣቱ እጅግ አስጨናቂ ሆኖብናል ይላሉ ያነጋገርናቸው።
እኔ ከመኖሪያ ቤት በላይ ይሄኛው ቦታ ነው ትኩረት ሊያገኝ የሚገባው። መኖሪያ ቤት፣ መናፈሻ ቦታ ምናምን እነዚህ ጉዳዮች ለእኔ ሰከንድ ናቸው። እነዚህ ጉዳዮች ጋር ተያይዞ ያለውን ነገር በጣም detail በተለይ መሬት አካባቢ ያለውን ነገር በአዲስ አበባ ከተማ ያለው ጫና በጣም ከፍተኛ እየሆነ ስለመጣ በዛ ደረጃ እየታየ መፍትሄ የሚያገኝበት ሁኔታ በመንግስት በኩል ቢታይ የምን ነው።
ከከተሞች ማዘጋጃ ቤታዊ አገልግሎቶች አንዱና ዋነኛው የሆነው የመቀበሪያ ቦታን አደላድሎ ማዘጋጀት እዚህ አዲስ አበባ ላይ ከቀድሞውም የተለመደ ስርዓት ቢሆንም በከተማዋ ማስተር ፕላን ሳይቀር ለዚሁ አገልግሎት ተብለው የተያዙ ቦታዎች ተነጥቀው ለሌላ አገልግሎት ይተላለፋሉ። የአዲስ አበባ ከተማ የተቀናጀ ዘላቂ ማረፊያ ዳይሬክቶሬት የተሰጠኝን ቦታ ለማልማት ስዘገጃጅ ሌላ ባለቤት ነኝ ባይ ያውከኛል፣ ስራዬንም በዚሁ ምክንያት በተደጋጋሚ አቋርጬ አውቃለሁ ብሏል። በዳይሬክተሩ በኩል ለሸገር ሲናገር
አሁን መንግስት invest ማድረጉ ላይ፣ ቦታዎቹን ምቹ ማድረጉ ላይ፣ green ማድረጉ ላይ እየተሰራ ነው ያለው። ከዛ ውጭ ግን መሬትን በአግባቡ መረከብ የማንችልባቸው ሁኔታዎች አሉ። ከተረከብን መሬት የምንነጠቅበት ሁኔታ አለ። ለቀብር የምንረከባቸው ቦታዎች የምንነጠቅበት ሁኔታ አለ። ግንባታም ከጀመርን በኋላ ችግሮች ያጋጥማሉ። ይሄ ከምን የመጣ ነው? አንዳንድ ጊዜ ከመሬት ልማት ማኔጅመንት በአግባቡ መሬቱን በትክክል ይሄ ቦታ ለቀብር ቦታ መዋል ያለበት ነው ብሎ በትክክል ቦታው ተከብሮ እኛ ጋር ስለማይመጣ ነው አሉ። አሁን የእኛ ናቸው ተብሎ ካርታ ተቀብለን ከዛ በኋላ ስንገባ ብዙ ብዙ ችግሮች ያጋጠሙባቸው ለምሳሌ ቦሌ አካባቢ አለ። አንዳንድ ቦታ ደግሞ ቦታዎቹ ቀደም ሲል ቀብር ቦታ የነበሩ GIS ላይ ብታይም Google Earth ላይም ሄደሽ ብታይ ቦታው ላይ cemetery ተብሎ ይቀመጥና ነገር ግን ደግሞ በጊዜ ሂደት የተለያዩ ተቋማት እዛ ቦታ ላይ ይሄዱና ቦታውን የራሳቸው የማድረግ፣ ለምሳሌ ኮልፌ ላይ ፊሊጶስ የሚባል ቦታ አለ። ያ ቦታ እኔ ራሴ በአካል ሄጄ Google Earth ላይ አይቼዋለሁ። Cemetery ይላል። ያንን ቦታ ግን እምነት ተቋማት ደግሞ ሌላ ካርታ ይዘውበታል። ሌላ ካርታ ይዘውበት ቦታው የኛ ነው የማለት ነገር አለ።
ከብዙ ንትርክና መመላለስ በኋላ ለመቃብር ቦታና ለአረንጓዴ ልማት ይዋሉ ተብለው የተፈቀዱ ቦታዎች አንድም ነዋሪዎች ሰፍረውባቸዋል፣ አሊያም በእምነት ተቋማት ይዞታ ስር ሆነዋል። ከዚያም አለፍ ሲል ቦታዎቹ ከናካቴውም አይገኙም። ከ7ና 8 ዓመት በላይ ክርክር የተገጠመባቸው የመቃብር ቦታዎችም እዚሁ አዲስ አበባ ላይ አሉ። ለዚህም ይመስላል በየዕለቱ የመቀበሪያ ቦታ ለማግኘት ከፍተኛ ገንዘብ እየተጠየቀበት ነው። አዲስ አበባ ይህንን ችግሯን በደንብ አሰላስላ መመለስ ይገባታል ይላሉ ያነጋገርናቸው ባለሙያዎች።